የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን አስቀድመን እንጀምራለን። የኦነግና የኦፌኮ ፓርቲ መሪዎች ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸው ተሰማ። የወላይታና ጋሞ ዞኖችን ጨምሮ 11 መዋቅሮች በክልል ለመደራጀት ወሰኑ። በሀገር አንድነትና በድንበር ክብር የጋራ ጠንካራ አቋም አለን ሲሉ አቶ ሙስጠፌ መሐመድ ከክልሉ ምክር ቤት ለተነሳላቸው ጥያቄ ምላሽ ሰጡ። የህዳሴ ግድብ ላይ ያነጣጠረ የሳይበር ጥቃት መክሸፉ ተነገረ። በታንዛኒያ በአስቸጋሪ ሁኔታ ውስጥ የነበሩ 60 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተሰምቷል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የኦፌኮና የኦነግ ፓርቲ መሪዎች ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸው ተሰማ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ ሊቀመንበሮች ፕሮፌሰር መረራ ጉዲናና አቶ ዳውድ ኢብሳ ከሰሞኑን አዲስ አበባ ከተገኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር መወያየታቸው ተሰምቷል። በቆይታቸው በኢትዮጵያ ስለሚደረገው ሁሉን አቀፍ ውይይት፣ የሰሜኑ ጦርነት አደራዳሪዎች ሁኔታ፣ ስለ ሀገራዊ አሁናዊ ሁኔታ፣ የኦሮሚያ ክልል ወቅታዊ ጉዳይና ሌሎችም ተያያዥ ጉዳዮችን አንስተው መወያየታቸው ተነግሯል። የሰሜኑን ጦርነት ለመቋጨት በሚደረገው የሰላም ንግግር አደራዳሪዎችን በተመለከተ በአፍሪካ ህብረት ጥላ ስር ብቻ የሚለው አዋጭ እንዳልሆነ መግለጻቸውም ተሰምቷል። ምዕራባውያን የሚያተኩሩት ሰሜኑ ክፍል ላይ መሆኑን ያነሱት የሁለቱ ፓርቲ አመራሮች ኦሮሚያ ውስጥ ያለውን ችግር እኩል ትኩረት እንዲሰጡ መሪዎቹ ማስገንዘባቸውን ከኦፌኮ የፌስቡክ ገጽ የተገኘው መረጃ ያመላክታል። የወላይታና ጋሞ ዞኖችን ጨምሮ 11 መዋቅሮች በክልል ለመደራጀት ወሰኑ። የወላይታና ጋሞ ዞኖችን ጨምሮ የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል 11 መዋቅሮች ከጎራባች ሕዝቦች ጋር በክልል ለመደራጀት በየምክር ቤቶቻቸው መወሰናቸው ተሰምቷል። በክልል አደረጃጀቱ ወላይታ፣ ጋሞ፣ ጎፋ፣ ጌዲዮ፣ ኮንሶ፣ አማሮ፣ ደቡብ ኦሞ፣ አሌ፣ ባስኬቶ፣ ቡርጂና ደራሼ በጋራ የሚደራጁ መዋቅሮች መሆናቸውም ተጠቅሷል። ከዚህ ቀደም በደቡብ ክልል ስር ሲተዳደሩ የነበሩ ዞኖችና ልዩ ወረዳዎች ሀገራዊ ለውጡን ተከትሎ የመዋቅር ጥያቄ ማንሳታቸው ይታወቃል። የህዝቡን ዘላቂ ሰላምና ልማት እውን በሚያደርግ አማራጭ በክልሉ አደረጃጀት ዙሪያ ዳግም ውይይት እንዲደረግ በተቀመጠው አቅጣጫ መሰረትም በሁሉም ማህበራዊ መሰረቶች ላይ ውይይት መደረጉ ተገልጿል። በዚህም መሰረት 11ዱ መዋቅሮች በየምክር ቤቶቻቸው ትናንት ባደረጉት አስቸኳይ ጉባኤ ከአጎራባች ህዝቦች ጋር በክልል ለመደራጀት በአብላጫ ድምጽ መወሰናቸውን የክልሉ መንግስት ኮሚኒኬሽን መረጃ ያመላክታል። በሀገር አንድነትና በድንበር ክብር የጋራ ጠንካራ አቋም አለን አሉ አቶ ሙስጠፌ መሐመድ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ከክልሉ ምክር ቤት ለተነሱላቸው ወቅታዊ ጉዳዮች ምላሾችን ሰጥተዋል። አቶ ሙስጠፌ ከክልሉ ምክር ቤት ከቀረቡላቸው ጥያቄዎች አንዱ ሰሞኑን አልሸባብ ኢትዮጵያ ላይ በከፈተው ጦርነት የፌዴራል መንግስት ድጋፍን የተመለከተ ይገኝበታል። ፕሬዚዳንት ሙስጠፌም ለጥያቄው ምላሽ ሲሰጡ የፌዴራል መንግስት ከመረጃ ጀምሮ ከፍተኛ ሚና ተጫውቷል። እንደምታውቁት በሀገራችን ሰሜኑ ክፍል የተፈጠረው ግጭት መከላከያችን ሀገርን የማዳን ተልዕኮ ውስጥ በመሆኑ የምስራቅ ድንበርን የመጠበቅ ልዩ ሚናን ስንወጣ የነበር ነው እኛንም ብለዋል። ለዚህም የፌዴራል መንግስት ድጋፍ ሲያደርግልን ቆይቷል ነው ያሉት። አልሸባብ ያጠቃው የእኛን የጦር ሰፈር ነው። ጥቃቱንም በጀግንነት መልሰናል። ከፌዴራል ኢንተለጀንስ ጋር መረጃ በመለዋወጥ በፍጥነት ነበር ጥቃቱን የመከትነው። ጎዴ ያለውን መከላከያ ሄጄ ተመልክቼዋለሁ። መረጃዎችንም ተለዋውጠናል። አስፈላጊ በሆነ ጊዜ ለተከበረው ምክር ቤትም አሳውቃለሁ ብለዋል። ከፌዴራል መንግስት ጋር እየተናበብን እየሰራን እንደሆነ አትጠራጠሩ ያሉት አቶ ሙስጠፌ መሐመድ የፌዴራል መንግስት ልዩ ኃይላችን ባሳየው የአፈጻጸም ልህቀት ደስተኛ ነውም ብለዋል። ባለፉት 2 ቀናት በቀጣይም ድጋፍ እንደሚያደርግ እንጠብቃለን። በሂደት ላይ ያሉ ጉዳዮች ናቸው። በሀገር አንድነት፣ በድንበር ክብርና በህዝባችን ሰላምና ደህንነት ላይ የጋራ ጠንካራ አቋም አለን ብለዋል። በሌላ በኩል ከምክር ቤቱ እንዴት አሁን ላይ አልሸባብ ክልላችንን ሊደፍር ቻለ በሚል ለቀረበላቸው ጥያቄ ፕሬዚዳንት ሙስጠፌ መሐመድ ምላሽ ሲሰጡ አሁን ደፈረን፣ ከዚህ ቀደም ግን አልደፈረንም። በአካባቢያችን የተስተዋሉ ጂኦፖለቲካዊ ለውጦች አካል ሊሆን ይችላል። የውጭ ጠላት አደፋፍሯቸው ሊሆን ይችላል። ይህ ሊያስጨንቀን አይገባም። አልሸባብ ማሸነፍ ላይ ነው ማተኮር ያለብን። ለሁሉም ነገር የመጀመሪያ ጊዜ ያለው ታስታውሱ እንደሆን አልቃይዳ ናይሮቢና ዳሬ ሰላም ላይ በ1998 እንደ አውሮፓ አቆጣጠር የአሜሪካን ኤምባሲ አጥቅቷል። ያ ጥቃት የመጀመሪያ ነበር። ከዚያም በ9/11 አሜሪካን አጠቃ። ያም የመጀመሪያው ነበር። የአልሸባብም የመጀመሪያ ነው። ነገር ግን እናሸንፈዋለን ብለዋል። አልሸባቦች ላይ ከባድ ጉዳት አድርሰንባቸዋል። ከ600 በላይ ተዋጊያቸውንም ገድለናል፣ ድንበራችንንም አስከብረናል ያሉት አቶ ሙስጠፌ ይህ ማለት ጦርነቱን በድል አጠናቀናል ማለት ግን አይደለም። ውጊያው አሸንፈናል። ጦርነቱን በድል እንደምንወጣም ምንም ጥርጥር የለኝም። የክልሉ ሕዝብ ለልዩ ኃይልና ለአስተዳደራችን ያሳየው ድጋፍ፣ በአልሸባብ በመደፈራችን የተሰማው ቁጣና ቁጭት የወለደው ድጋፍ መቼም የማረሳውን ስሜት አሳድሮብኛል ብለዋል። ሕዝባችን ምን ያህል የሰላም ናፍቆት እንዳለው፣ ምን ያህል ለልማት ጥማት እንዳለውም ያሳየ ነበር። በዚህም ኮርቻለሁ ሲሉ አቶ ሙስጠፌ መሐመድ በወቅታዊ ጉዳዮች ዙሪያ ከክልሉ ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሻቸውን ሰጥተዋል። የህዳሴ ግድብ ላይ ያነጣጠረ የሳይበር ጥቃት መክሸፉ ተሰማ። ቁልፍ መሰረተ ልማቶችን ማዕከል ያደረጉ 9000 የሚጠጉ የሳይበር ጥቃቶች ተሞክረው እንደነበር ተገለጸ። ታላቁን የኢትዮጵያ ህዳሴ ግድብ የውሃ ሙሌት ለማስተጓጎል በማሰብ የተሰነዘረው Black Pyramid War የሚባል የሳይበር ጥቃት መክሸፉን የኢንፎርሜሽን መረብ ደህንነት አስተዳደር አስታውቋል። በበጀት ዓመቱ ከተቃጡ 8985 የሳይበር ጥቃቶች ውስጥ 45% የሚሆኑት ቁልፍ የሀገሪቱን መሰረተ ልማት ማዕከል ያደረጉ መሆናቸውም ተገልጿል። የኢንፎርሜሽን መረብ ደህንነት አስተዳደር ኢመደአ ምክትል ዋና ዲሬክተሩ አቶ ሰለሞን ሶካ እንደተናገሩት የግድቡን የውሃ ሙሌት ለማስተጓጎል የተደረገው ሙከራ ነበር። በዚህም 37,000 እርስ በርሳቸው የተሳሰሩ ኮምፒውተሮች ላይ አደጋ በማድረስ መረጃውን ማምከን፣ ማበላሸት ወይም ስራውን ለማስተጓጎል አሊያም የህዳሴውን ግድብ ስራ እንዳይቀጥል ከፍተኛ ተጽዕኖ ሊፈጥር የሚችል ጥቃት ቢሆንም ሴራውን በእኛ የሳይበር ሰራዊት ማክሸፍ ተችሏል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በታንዛኒያ በአስቸጋሪ ሁኔታ ውስጥ የነበሩ 60 ኢትዮጵያውያን ወደ ሀገራቸው ተመለሱ። በታንዛኒያ የዓለም አቀፍ የስደተኞች ድርጅት ፕሮግራም ኃላፊ ዴቪድ ሆምፌር በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ዜጎቹ በዓለም አቀፉ የስደተኞች ድርጅት፣ በታንዛኒያ የኢትዮጵያ ኤምባሲና የታንዛኒያ የስደተኞች ጉዳይ ጽህፈት ቤት ባደረጉት ትብብር ነው ወደ ሀገራቸው የተመለሱት። ኃላፊው ኢትዮጵያውያኑ በአራተኛው ዙር ወደ ሀገራቸው እንዲመለሱ የስዊድን መንግስት ላደረገው የገንዘብ ድጋፍና ድርጅቶቹ ላደረጉት ትብብር ምስጋና አቅርበዋል። ዜጎች በቀጣይ በተቀመጡላቸው የጉዞ መርሃ ግብር መሰረትም ወደ ኢትዮጵያ መመለስ እንዲችሉ አስፈላጊ የሆኑ ቅድመ ሁኔታዎች በመሟላት ላይ እንደሚገኙም ተጠቁሟል። የላይኛው አዋሽ ተፋሰስ አካባቢን በዓለም ቅርስነት ለማስመዝገብ ጥያቄ ቀረበ። የላይኛው አዋሽ ተፋሰስ አካባቢን በዓለም ቅርስነት ለማስመዝገብ ጥያቄ መቅረቡን የኢትዮጵያ ቅርስ ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው አስታውቀዋል። ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርሶች መዝገብ በርካታ የማይዳሰሱና የሚዳሰሱ ቅርሶችን አስመዝግባለች። የኢትዮጵያ ቅርስ ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ለኢዜአ እንዳሉት በርካታ የኢትዮጵያ ቅርሶች በዓለም ቅርስነት የተመዘገቡ ሲሆን አሁን ላይ የላይኛውን የአዋሽ ተፋሰስ አካባቢን ለማስመዝገብ ጥያቄ መቅረቡን ተናግረዋል። የላይኛው አዋሽ ተፋሰስ ሆሞ ሀቢሊስ የተባለው የጥንት የሰው ልጅ ዝርያ ሲጠቀምባቸው የነበሩ ጥንታዊ የድንጋይ መሳሪያዎችን የያዘ አካባቢ መሆኑን አብራርተዋል። በዚህም የላይኛውን አዋሽ ተፋሰስ በዩኔስኮ እንዲመዘገብ ጥያቄ መቅረቡንና ዝርዝር እጩዎች ውስጥ መካተቱን ጠቅሰው ከዚህ አኳያ አካባቢውን የሚመለከቱ መረጃዎችን የማደራጀት ስራ እየተከናወነ እንደሚገኝ አብራርተዋል። የኢትዮጵያ ካርታ ስራዎች ድርጅት ጋር በመሆን የአካባቢውን ካርታ ለማዘጋጀት እንደሚሰራም ገልጸዋል። የመልካ ቁንጡሬ ቅድመ ታሪክ መካነ ቅርስ ሙዚየም ኃላፊ አቶ ተስፋ የተሰማው በኩላቸው መልካ ቁንጡሬ በላይኛው አዋሽ ተፋሰስ ውስጥ የሚገኙ የቅድመ ታሪክ ቦታዎች ስብስብ የያዘ ሙዚየምና የምርምር ስፍራ መሆኑን አብራርተዋል። አካባቢው ከአዲስ አበባ በስተደቡብ 50 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የ1.8 ሚሊዮን ዓመት ዕድሜ ያላቸው ጥንታዊ ቅርሶች መገኛም ነው። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።